الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعله لنا لقاء مباركا. أيها الإخوة، فقد تناولنا من دروسنا الماضية فيما يتعلق بهذا الكتاب، ألا وهو تفسير سورة فاتحة للإمام العلامة الحنبلي ابن رجب رحمه الله رحمة واسعة. ከዚህኛው ኪታብ ተቅሪበን ሰባት ትምህርቶችን አሳልፈን ነበረ። መጨረሻ ላይ እያወራን የነበረው ከዚህኛው ኪታብ አራተኛው ክፍል የሆነ ነው። አላ ወሁወ ፈዳኢል ወኸሳኢስ هذه السورة أي سورة الفاتحة ከሌላ ሱራ በላጭነትን እንዲኖራት ያደረጋት ነገር ምንድነው? ከሌላ ሱራ እሷን ለየት የሚያደርጋት ነገር ምንድነው የሚለውን ነገር እያየን ነበረ ያሳለፍነው። ከነዚህ خصائص هذه السورة የመጀመሪያው أنها هي أعظم سورة في القرآن፣ ቁርአን ውስጥ ካለው ትልቁ ቦታ ያለው ሱራ ألا وهي سورة الفاتحة የመጀመሪያው ይሄ ነው። ሁለተኛው أنها لم ينزل في القرآن ولا في التوراة ولا في الإنجيل مثلها፣ እሷን የሚመስል በሁሉም መጽሐፎች ላይ አልወረደም። አራተኛ እቺኛዋ ሱራ ከዓርሽ በታች ከሚገኙ ውድ ውድ ከሚባሉ ነገሮች ውስጥ አንዷ እንደሆነች ይሄንም አሳልፈን ነበረ። ይሄ ሶስተኛው ነው። አራተኛ ይሄኛው ሱራ ከሌላ ሱራ ለየት የሚያደርጋት በውስጧ ትልቅ የሆነ ዱዓ እንዳለ ነው። አምስተኛው እያወራን ያለነው ደግሞ እቺ ሱራ በውስጧ ያላት መልእክት የምታስተላልፍልን መልእክት ከዚህ በፊት የነበሩት መጽሐፎች ሁሉ የያዙትን ነገር አሳጥራ ስለምትጠቅስልን ነው። አሳጥራ ስለምትጠቅስልን ነው። ይሄኛው ሱራ ከሌላው ለየት የሚያደርገን እሱን እያየን ነበር። አላለቀም። በተለይ እያወራ የነበረው ሼኹ መቃሲድ ሱረቱል ፋቲሃ፣ ሱረቱል ፋቲሃ ያላት አው የተቀመጠችበት ዓላማ ምንድነው? ሱረቱል ፋቲሃ የተቀመጠችበት ዓላማ ለምንድነው የሚለውን ነው እያወራ ያለው ማለት ነው። قال والثناء والمجد كاملان لحمده وتضمنت السورة توحيد الإلهية والربوبية بقوله إياك نعبد وإياك نستعين. من قال شيخ والثناء الله ላይ ማሞገስ፣ والمجد ጌታን ከፍ ማድረግ፣ كمالان لحمده ለጌታ ለአላህ Subhanahu Wa Ta'ala ሙሉ አምላክ እንደሆነ የሚያመላክት ነው አለ። ሙሉ አምላክ እንደሆነ የሚያመላክት ነው አለ። وتضمنت السورة أي سورة الفاتحة በውስጧ ይዛለች ምንን? توحيد الإلهية አምልኮት የሚገባው የሚባል ተውሂድ አለ። ተውሂድ الإلهية የሚባለው አው ኡሉሂያ የሚባለው፣ والربوبية ፈጣሪ እንደሆነ የምመሰክርበት የሆነ ተውሂድ፣ ይህን ሁሉ በውስጡ ይዛለች አለ። بقوله إياك نعبد وإياك نستعين፣ ጌታችን ወይ አንተን ብቻ እንገዛለን። إياك نعبد وإياك نستعين። አስሉ የነበረው እንደ ቋንቋ نعبد إياك ነበረ። نعبد إياك فعل وفاعل ومفعول به። ይሄ እንደ ቋንቋ ይሄ የተቀመጠው የምተገበረው ነገር አለ፣ ተግባሪው አለ፣ የሚተገበርበት ስራው ግን ወደፊት መቅደም ያለበት ነገር ወደ ኋላ ቀርቶ ከመጣ هذا يعطيك الحصر። አሁን نعبد إياك አንተን እንገዛለን ማለት نعبد إياك ስትል አንተ ነው የምንገዛው ነው የሚለው መልእክቱ። ግን ኢያከ ነዕቡዱ ስትል አንተን ብቻ ነው የምንገዛው፣ አምልኮትን ሌላ አካል አሳልፈን አንሰጥም ማለት ነው። ለዚህ ነው ቁርአን ስቀራ በተለይ ፋቲሃን ይህን ነገር ማስታወስ አለብህ። አለበለዚያ ሰላት ውስጥ ገብተህ ኢያከ ነዕቡዱ ጌታዬ ወይ አንተ አምላኬ ወይ የፈጠርከኝ፣ ሲሳይን የሰጠከኝ፣ ዓፊያን የሰጠከኝ፣ ርዝቅን የሰጠኸኝ ይህ ሁሉ ያደረክልኝ አምላኬ ወይ እኔ በአምልኮ ደግሞ አንተን ብቻ ነጥዬ እገዛለሁ ብለህ የመሰከርክ ሰላት ውስጥ ትልቅ ከሰላት ስትወጣ አከሌ ሼክ ድረስልኝ፣ አከሌ አውሊያ ድረስልኝ፣ ረሱል ይሰማሉ፣ ረሱል ይደርሱልኛል፣ አከሌ አውሊያ ይደርስልኛል የምትል ከሆነ ሰላት ውስጥ የመሰከርከው የተናገርከው የተውሂድ ቃል እያፈረስክ ነው። ከዚያ አኳያ የምትለው ነገር ማስታወስ አለብህ። ኢያከ ነዕቡዱ ጌታዬ ወይ አምልኮት የሚገባው ለአንተ ብቻ ነው፣ አንተን ብቻ እንገዛለን፣ አንተን ብቻ እንገዛለን። ወኢያከ ነስተዒን ወከዛሊከ አስሉ የነበረው ነስተዒኑ ቢኢያከ አው ነስተዒኑ ኢያከ ይሄ ነበር አስሉ። ነገር ግን መፍዑሉን ቢ ወደፊት ከቀደመ አይ እገዛን ካንተ ብቻ እንፈልጋለን፣ እገዛን ካንተ ብቻ እንፈልጋለን። ይሄ ደግሞ በውስጡ ተውሂድ الኢላሂያና ተውሂድ الሩቡብያ በውስጡ ያዘ ነው። ولما كان كل أحد محتاجا إلى طلب الهداية إلى الصراط المستقيم وسلوكه علما ومعرفة ثم عملا وتلبسا احتاج العبد إلى سؤال ذلك وطلبه ممن هو بيده። እቺ ሱራ በውስጧ ካላት ትልቅ የሆነ መልእክት ምንድነው? ትክክለኛ መንገድን እንድንመራ ምንለምንበት የሆነ ሱራ ነው። ጥያቄ ይነሳል። በተለይ አልከፈረቱል ፈጀራ ከሃዲዎች ይመጡና ስለ ሃይማኖታቸው ምንም ማያውቁ የነሱ መጽሐፍ ቅዱስ እያሉ የሚጠሩት እርስ በራሱ የሚጋጭ የሆነ መጽሐፍ ተሸክሞ እየዞሩ የተቀየረ፣ የተበረዘ፣ የተቀነሰ፣ የተጨመረ በየጊዜው በየ50 ዓመት 100 ዓመት የሚቀየር የሚጨመር የሆነ መጽሐፍ ይዞ በውስጣቸው ስንት ባዕድ አምልኮ ያለበት ሃይማኖትን ይዞ ይመጡና አንተ ጋር እንዴ አንተ ትክክለኛ መንገድ ላይ እኮ አይደለም ያለ። ለምን? ለዛ እኮ ነው ሁሌ ሰላት ውስጥ ትክክለኛ መንገድ ምራኝ ብለህ ትጠይቃለህ ይልሃል። ለምን አንተ ስትሰግዱ ለምን ትላለህ? ያ اهدنا الصراط مستقيم እያልክ ነው። ትክክለኛ መንገድ ምራኝ ነው። ምን እንለዋለን? በመጀመሪያ ደረጃ ስለ ሃይማኖታችን ልታወራ አትችልም አንተ። ለምን? አንተ ስለ ሃይማኖትህ ራሱ የምታውቀው ነገር የለም። በትክክል የምታመልከው በየቀኑ ክርስቶስ፣ አንዳንዴ ሚካኤል፣ አንዳንዴ ምናምን የተባለ የሚመለከው ነገር መጽሐፍ ቅዱስ ላይ አምልኩ የሚል ነገር አለ የለም? እኔ አይደለም ያልኩት፣ ራሱ የነሱ ሰው እየመሰከረላቸው ነው። እነዚህ ምናመልክ ምንጠራቸው አይሰሙንም አለ። አልሰማክም? ድምጼ ከፍ አድርጌ ልንገራችሁ? አዎ አይሰሙም አለ። እውነቱን ነው። ግን እነሱ እንደሚሰሙ አድርጎ ቀን አከፋፍሎ የተገዙ ነው። እኛ اهدنا الصراط المستقيم የምንለው የተፈለገ በውስጡ ምንድነው? ዱዓ ነው። አይ ጌታችን ወይ ትክክለኛ መንገድ እስልምና ሃይማኖት እንደሆነ እናውቃለን፣ ግን በዛ ላይ አጽናኝ ነው፣ ጽናትን ስጠኝ ነው። ለምን ስንት ሰው ትናንት ከኛ ጋር የነበረ መስጊድ የሚውል የነበረው ከተወሰነ ጊዜ በኋላ ከመስጊድ ሲርቅ ታገኘዋለህ። ከዚያ አኳያ አንተ ሁሌ አላህን ትለምነዋለህ፣ ጌታዬ ወይ ትክክለኛ መንገድን ሲራጠል ሙስተቂም ያንተ መንገድ ጀነት የሚያስገባኝ ነገርን ምራኝ፣ እዛ ላይ ጽናኝ እያልክ ነው። ይሄ ደግሞ ትልቅ የሆነ ዱዓ ነው። ለዚህ ረሱል ዓለይሂ ሰላቱ ወሰላም ሐዲስ አነስ ላይ ሐዲስ ኡሙ ሰለማ ላይ ከሚለምኑ ትልቁ ዱዓ አላህ ዲናቸውን እንዲያጸናቸው ነው። ያ ሙቀሊበል ቁሉብ ثبت قلبي على طاعتك፣ يا مقلب القلوب ثبت قلبي على طاعتك على دينك። ይህ ሁሉም ሪዋያ መጥቷል። ቀልብን እንደፈለክ የምታሽከረክረው የሆንኩ አምላክ ወይ ዲንክ ላይ በአንተ ዒባዳ ላይ አጽናኝ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ደጋግሞ ከሚለሙት የነበረው ዱዓ ነው። ለዛ ነው እናታችን ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ይሄን ዱዓ ረሱል ዓለይሂ ሰላቱ ወሰላም ሲለምኑ ስሰማ የረሱላላህ ምን ነው ብዙን ጊዜ ይሄ ዱዓ ስትለምን እሰማሃለሁ ለምንድን ነው ብላ ጠየቀቻቸው። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም እቺ ቀልብ እኮ በጌታ በአላህ ስብሓነሁ ወተዓላ እጅ ውስጥ ነው ያለችው፣ እንደፈለገ ይቀያይራታል፣ እንደፈለገ። ለዚህ ነው አላህ ዲኔ ላይ እንዲያጸናኝ አላህ ምለም ኢዘን اهدنا الصراط المستقيم ትክክለኛ መንገድ ማለት ዱዓ ነው። በዛ ላይ አላህ እንዲያጸናክ። ይሄ ደግሞ ይሄ ትልቅ ዱዓ ደግሞ ፋቲሃ ውስጥ ነው ያለው። ለዛ ምን አለ ሼኹ ወለማ ካነ ኩሉ አሐድን በሆነበት ጊዜ ሁሉም ሰው ሙሕታጀን በሚፈልግ በሆነ ጊዜ ምንን ኢላ ጠለብ الሂዳየቲ መፈለግን መጠየቅን ትክክለኛ መንገድን መመራትን ሂዳያ መመራትን ወዴት ኢላ الصراط المستقيم ትክክለኛ ቀጥ ያለው መንገድ ወሱሉክ ያ መንገድ ላይ ደግሞ መጓዘን ዒልመን በማወቅ ወማዕሪፈተን በመረዳት ثم በመቀጠልም ደግሞ ማወቅ ብቻ አይበቃም ዐመለን በመስራትም ወተለቡሰን ያን ትክክለኛ መንገድን በራሱ ላይ በማምጣትም። ተለቡስ የሚባለው መልበስ ነው። የተፈለገ ብዙ ግን ያን ነገር በራሱ ላይ ማምጣት ነው። ይሄ በሆነበት ጊዜ ባሪያ ትክክለኛ መንገድ መመራትን ይፈልጋል። ለዚህ ነው احتاج العبد الى سؤال ذلك ከዚያ አኳያ ባሪያ ሁሌ በቀን ውስጥ 17 ጊዜ ይጠይቃል አላህን። ወጠለብህ ይፈልጋል ሚመን ሁወ ቢየዲሂ መምራት በእጁ በሆነው ጌታ። ትክክለኛ መንገድ መምራት የሚችለው ማን ነው? አላህ Subhanahu Wa Ta'ala። ለዛ ምን አለ ሼኹ ወካነ هذا الدعاء አስምሩበት ይኸኛውን ነገር ዱዓ እንደሆነ እንድታውቁ። ወካነ هذا الدعاء أعظم ما يفتقر إليه العبد ويضطر إليه في كل طرفة عين فإن الناس ثلاثة أقسام። ይሄ ዱዓ ጌታዬ ወይ ትክክለኛ መንገድ ምራኝ፣ ትክክለኛ መንገድ ላይ አጽናኝ፣ ትክክለኛ መንገድ በዛ እንድኖር በዛ እንድሞት አድርገኝ ብሎ መጠየቅ ወካነ هذا الدعاء ይሄ ዱዓ ነው አለ። ይሄ ዱዓ ሆኗል أعظم ትልቅ ما يفتقر የሚፈልገው የሆነው إليه ወደዛ العبد ባሪያው አይ ወደዛ ዱዓ ويضطر إليه በል መፈለግ ላይ ግዴታ የሚሆንበት በጣም የሚያስፈልገው የሆነ في كل طرفة عين በሁሉም ሰከንዶች ውስጥ ይፈልጋል። ጠርፈታ የሚባለው አይንክን ከፍተ ወይ አይንክን ከፍተ የምዘጋበት የሆነ ሰከንድ። አንተ አንድ ሰው አይንክን ዘግቶ መክፈት በጣም ትንሽ ሰከንድ ይወስድብናል። እንዴ ያቺ የሚያክል ራሱ ባሪያ ሁሌ ትክክለኛ መንገድ አላህ እንዲመራው መለመን ከሱ ይፈልጋል። ለዚህ ነው ይሄ ትልቅ የሆነ ዱዓ ነው። ወካነ هذا الدعاء أعظم ما يفتقر إليه العبد ويضطر إليه في كل طرفة عين በሁሉም ጊዜ ይፈልጋል። ለምን ሰዎች ሶስት ቦታ ስለሚካፈሉናል። ሶስት ቦታ ይካፈላሉ አለ። አንደኛ قسم عرفوا الحق وحادوا إليه وهم المغضوب عليهم። የመጀመሪያ ሰዎች ቅስሙ ሰዎች ናቸው። عرفوا الحق እውነትን አወቁ፣ وحادوا عنه ከዛ መንገድ ደግሞ ዞር አሉ። ትክክለኛው መንገድ እስልምና እንደሆነ አወቁ፣ ግን ከዛ ዞር አሉ። وهم المغضوب عليهم እነዛ የአላህ ቁጣ በእነሱ ላይ የሆነ ነው። ወቅስሙን ከሰዎች ደግሞ አሉ ጀሂሉ አላወቁትም፣ አልጠየቁም፣ አልተማሩም፣ ግን ሃይማኖትን መፈጸም ይፈልጋሉ። ወሁም الضالون እነዛ የጠመሙ ናቸው اليهود والنصارى። ኢዘን መግዱብ እነዚህ የሁዶች እያወቁ ነው የጠመሙት። ዑለሞች ምን ይላሉ? እዚህኛው ሲገባል ያወቀውን ነገር የማይሰራበት ሰው ያወቀውን ነገር እያወቀ የማይሰራ ከሆነ ፈለሁ ሸበሁን ቢሃኡላ ከነዚህ ሰዎች ጋር ይመሳሰላል። ወቅስሙን ከሰዎች ደግሞ አይነቶች አሉ አረፉ ሐቅን አወቁ ወዓሚሉ ብሂ በዛ ደግሞ ሰሩበት። እነሱ ማን ናቸው? ወሁም አልሙንዓመ ዐለይሂም እነዛ የአላህ Subhanahu Wa Ta'ala ጸጋ በእነሱ ላይ የመጣ የተዋለ ነው። ወሁም አህሉል ኢስላም እስልምና ሰዎች ናቸው ማለት ነው። ከዚያ አኳያ ሰዎች ሶስት ቦታ የሚካፈሉ ከሆነ አውቆ የጠመሙ፣ ሳያውቁ ከእውቀት ዞር ያሉ፣ አውቆ የሰሩበት የኖሩበት ሶስት አይነት ሰዎች ካሉ ትክክለኛ መንገድ አላህ እንዲመራክ ደግሞ አንተ ከጠመሙ ሰዎች እንዳትሆን፣ የአላህ ቁጣ ከሆነባቸው ሰዎች እንዳትሆን፣ የአላህ ጸጋ በእነሱ ላይ በዋለባቸው ሰዎች እንድትሆን ሁሌ ጌታክን አላህ Subhanahu Wa Ta'ala መለመን አለብህ፣ መለመን አለብህ። ለዛ ምን አለ ሼኹ? وكان العبد لا يملك لنفسه نفعا ولا ضرا احتاج إلى سؤال الهداية إلى صراط المنعم عليهم والتخلص عن طريق أهل الغضب والضلال ممن يملك ذلك ويقدر عليه። ሰዎች እንደዚህ አይነት ሶስት ሰዎች ካሉ ባሪያ ደግሞ ደካማ ነው። ወካነ العبد ባሪያ ሆኗል። ላ የምልኩ ምንም ለራሱ አልያዘም፣ ነፍዓን ጥቅምን፣ ወላ ደረን ጉዳትን፣ ጥቅም ጉዳትም ማምጣት አይችልም ባሪያ። መጉዳትም የሚችለው መጥቀም የሚችለው ማን ነው? አላህ Subhanahu Wa Ta'ala ብቻ። ለዚህ احتاج الى سؤال الهداية ከዚያ አኳያ ነው አስፈለገው ኢላ ሱአል መጠየቅ الهداية ትክክለኛ መንገድ መመራት የትኛው ኢላ ጠሪቂ ያ መንገድ አልሙንዓም ዐለይሂ የአላህ ጸጋ በእነሱ ላይ በተዋለባቸው ሰዎች። ይሄ ብቻ አይደለም፣ ወተኸሉሲ እንዲጠራ እንዲርቅ ምን ጠሪቂ ከመንገድ አህል الغضب የአላህ ቁጣ ከሆነባቸው ሰዎች ወደላሊ ከጠመሙ ሰዎች ሚመን የምልኩ ذلك ወየቅዲር ይህን የሚጠይቀው ማን ነው? መጥቀምም መጉዳትንም በእጁ በሆነው ጌታ ወየቅዲር የሚችል የሆነ አምላክ እሱ ነው የምንለው። ለዛ ነው ምን ትላለህ? اهدنا الصراط المستقيم ጌታዬ ወይ ትክክለኛ መንገድ ምራኝ፣ صراط الذين أنعمت عليهم ያ መንገድ ያንተ ጸጋ የዋልክባቸውን ሰዎች መንገድ ምራኝ፣ غير المغضوب عليهم ولا الضالين አንተ አልተቆጣህባቸው እነዛ መንገድ ከመንገዱ ያልወጡ ሰዎች ካልሆነው ያንተ ጸጋ ከሆነበት ሰው መንገድ ምራኝ ብለህ አላህን ሁሌ ሰላት ውስጥ የምትለምነው ለዚህ ነው የምትለምነው ማለት። ከዚያ አኳያ ምን አለ ሼኹ፣ ይሄ እስካሁን እያወራ ያለው እቺኛዋ ሱራ በውስጧ ትልቅን ዱዓ ይዛለች። ትልቁ ዱዓ ምንድነው? አላህ Subhanahu Wa Ta'ala ወደ ትክክለኛው መንገድ እንዲመራክ አላህን መለመን ነው። طيب ይሄንን ትልቅ ዱዓ በውስጡ አለ ነው። ትልቅ ዱዓ በውስጡ አለ ነው። طيب ከዛ ምን አለ? ወተضመነት ሱረቱ አይደን። አሁን እቺ ሱራ መጀመሪያ በውስጡ ያለችው ምንድነው? አንደኛው መልካም የአላህ ስሞችን ታስታውሳለች። ከአላህ መልካም ስሞች ትላልቅ የሆኑትን ማን? አረብ፣ አላህ፣ አርረህማን አላልንም? ረሳችሁት? አላሁ አክበር። ሌላኛው በውስጡ ደግሞ አላህን ማሞገስ አለበት። ሌላኛው ትክክለኛ መንገድ እንድንመራ መለመን ዱዓ አለበት፣ ዱዓ አለበት። طيب ሌላ ደግሞ ወተضመነት السورة ايضا በተጨማሪ እቺኛዋ ሱራ በውስጧ ይዛለች። አሁን ይህ ሁሉ መግቢያ የሱረት አልፋቲሃ መግቢያን ዝርዝሩ የምናወራው ሰፋ አድርጌ ማወራው ሁሌ ሁላችንም ማወቅ ያለብን ነገር ስለሆነ ሁሉም ሰው አማኝ የሆነ ሰው ሌላ ተፍሲር ራሱ ባይማር ፋቲሃን በአግባቡ ለፍዟን አንብቦ ትርጉማን ቃል በቃል ማወቅ አለበት። አልሐምዱ ሲል ምንድን የተፈለገበት፣ ረብ ሲባል ምን የፈለገበት፣ አልዓለሚን ማን የተፈለገበት፣ አርረህማን ምን አይነት ስም ነው፣ አርረሂም ምን አይነት ስም ነው፣ ማሊክ የውም ዲን ማን ነው፣ ኢህዲና ሲራጠል ሙስተቂም ምንድን ነው? ይህ ሁሉ አንድ ባንድ ማወቅ አለበት። ጠይብ ሌላኛው በውስጡ የያዘው ኢስባቱ النቡወቲ ወልሚዓድ በውስጡ ደግሞ ይዟል ንቡዋ ነብይ እንዳለ፣ አይ ነብዮችን የላከ አምላክ እንዳለም በውስጡ ይዟል። ወልሚዓድ ወከዛሊከ የውም አልቂያማ ትንሳኤ ቀን እንዳለ እቺ ሱራ ታመላክተናለች። እንዴት? قال أما الميعاد فمن ذكر يوم الدين وهو يوم الجزاء بالأعمال። አሁን ቁርአን ላይ ፋቲሃ ላይ በተለይ ማሊክ የውም الدين ትላለህ።
ማሊክ የውም ዲን የዛኛው አገር በእጁ የያዘው አምላክ። የውም ዲን ምን አይነት ቀን ነው? ذلك يوم الجزاء አዱኛ ላይ የሰራከውን የለፋህበትን ነገር የምታገኝበት የሆነ ቀን ነው የውም ዲን። እዚህ ጋር የውም ዲን የሚለው የዲን ቀን አይደለም የተፈለገበት፣ ይሄ የውም አልቂያማ የውም አልቂያማ። طيب إذن ማሊክ የውም ዲን ስትል ምን አለው? የውም አልቂያማን ያስታውሳል። የውም አልቂያማን ያስታውሳል። ያ ደግሞ የውም ዲን وهو يوم الجزاء بالأعمال በዚያ ዱንያ ላይ የሰራከውን ነገር ምንደሆን የምታገኝበት የሆነ ቀን ነው። إن كان خيرا فخيرا وإن كان شرا فشرا نعوذ بالله من ذلك። መልካም ነገር ከሰራ በዚያ ዱንያ ላይ በዛች የትንሳኤ ቀን መልካም ነገርን ታገኛለህ። በዚያ ዱንያ ላይ መጥፎ ነገር ከሰራክ የሰራውን ነገር የምታገኝበት የሆነ ቀን። ኢዘን የውም ዲን የውም አልቂያማ አለ የሚለውን ነገር በቀን በትንሹ 17 ጊዜ ታስታውሳለህ። የውም አልቂያማ አለ ከተባልክ የውም አልቂያማ ደግሞ የሚፈልገው ስንቅ ይፈልጋል። መንገዱ በጣም ረጅም ነው። ለረጅም መንገድ ደግሞ ብዙ ስንቅ ያስፈልግሃል። ለዛኛው ቀን ደግሞ የሚያስፈልግህ ስንቅ ውሃ፣ ምግብ፣ ፍራሽ አይደለም። የሚያስፈልግህ መልካምና ጥሩ ስራዎች ነው። ዱዓ፣ ቁርአን መቅራት፣ ዚክር ያልከው፣ አላህን የለመንከው፣ የሰጠከው ሰደቃ፣ ያደረከው ዑምራ፣ ያደረከው ሐጅ፣ ያስተማርከው ዒልም፣ የተማርከው ዒልም፣ ሰው ያገዝ፣ ይህ ሁሉ መልካም ስራዎች የሚለው ነገር ያስፈልጋል። ኢዘን አንተ ማሊክ የውም ዲን የትንሳኤ ቀን ባለቤት ስትል አሃ ለካ የውም አልቂያማ የሚባል ቀን አለ እና ምን ላድርግ፣ እንዴት ነው እዛ ሀገር የሚሄደው የሚለውን ነገር በየቀኑ በትንሹ 17 ጊዜ ታስታውሰዋል። طيب وأما النبوة فمن ذكر تقسيم الخلق إلى ثلاث أقسام وإنما انقسموا هذه القسمة بحسب النبوات ومعرفتهم بها ومتابعتهم لها. ይለኛው እቺ ፋቲሓ በውስጧ ካዘችው አንደኛው መልእክት ነቢያቶች እንዳሉ እንደተላኩ ታረጋግጥበታል። ነቢያቶች ተልኳል። አላህ Subhanahu Wa Ta'ala እኛን ከፈጠረ በኋላ ሲሳይን ከሰጠን በኋላ ኢቃመት الحجة ሁጃን በእኛ ለማቆም አንዘለ علينا الكتب وأرسل إلينا الرسل መጽሐፎችን አወረደ፣ መልእክተኞችን ወደኛ ላከ። ኢዘን يوم القيامة ما جاء النذير የሚያስፈራራን የሚያስጠነቅቀን አስጠንቃቂ አልመጣም ብለህ እንዳትክድ ሁሌ ፋቲሓ ላይ ታስታውሰዋለህ ነቢያች እንደተላኩ። ያ ደግሞ ከየት ነው የወጣው ሲባል ቅድም ያልናቸው ፋቲሃ የጠቀሱ ሰዎች አሉ። አንደኛው አውቆ የጠመሙ አልመግዱቢ ዐለይሂም፣ ሁለተኛው ሳያውቁ የጠመሙ እውቀት አንማርም ብሎ ዝም ብሎ የሄዱት አዳሊን፣ ሶስተኛው ሐቅን አውቆ የሰሩበት የኖሩበት ይሁዶች አሉ፣ ነሳሮች አሉ፣ ወከዛሊከ ኡመት ሙሐመድ ዐለይሂ ሰላቱ ወሰላም አለ። ይሁድ ላይ የተላከ መልእክተኛ አለ፣ ነሳራ ላይ የተላከ መልእክተኛ አለ፣ ወደኛ ደግሞ የተላከ ረሱል ዐለይሂ ሰላቱ ወሰላም አሉ። ኢዘን አንተ ይህን ነገር اهدنا الصراط المستقيم صراط الذين أنعمت عليهم ስትል ነቢያቶች የሚባሉ እንዳሉ ታውቃለህ። فمن ذكر تقسيم الخلق فمن ذكر ከመጥቀስ تقسيم الخلق ፍጡራኖችን በመቅሰም ላይ إلى ثلاثة أقسام በሶስት ቦታ وإنما انقسموا እነዚህ ሶስት ቦታ የተካፈሉበት ሁኔታው ምክንያት هذه القسمة ይሄኛው መከፋፈል بحسب النبوات ወደነሱ በተላኩት መልእክተኞች ልክ ነው። ومعرفتهم بها ያን ነገር ከማወቅ አኳያ ነው። ومتابعتهم لها ያን ነገር ከመከተል ያን ነገር ከመከተል ነው። ኢዘን ይሄኛውም ፋቲሓ በውስጡ ያለች ነገር ነው። እስካሁን ፋቲሓ ምንድነው ይዛ የመጣችው መልእክት ለኛ ልታስተላልፈልን የፈለገችው ነገር ምንድነው? ሼኹ የጠቀሰው አንደኛ ትላልቅ ስሞችን ይዛለች። አረብ፣ አላህ፣ አርረህማን፣ አርረሂም ጨምሩበት ብያለሁ። ሁለተኛ አሰና ወልመጅድ ጌታ ላይ ማሞገስ፣ ጌታን ከፍ ማድረግ በውስጡ ይዛለች ብለናል። ሶስተኛ ትክክለኛ መንገድ እንድንመራ አላህን መለመን፣ ይሄ ደግሞ ዱዓ ነው። ትልቅን ዱዓ በውስጡ ይዛለች ብለናል። ይሄን ዘርዝረን አሳልፈናል። አራተኛ ሰዎች ሶስት ቦታ እንደሚካፈሉ ነግራናለች እኛዋ ሱራ። አውቆ የጠመሙ፣ ሳያውቁ ከመንገድ የወጡ፣ አውቆ የሰሩበት። ይህ ስንት ሆነ? አራት። ከኔ ጋር ናችሁ? ከኔ ጋር ናችሁ? ነገ ጠይቃችኋለሁ እኮ ነገ ጠይቃችኋለሁ። በደንብ አዳምጡ። ሱረቱል ፋቲሃ ምንድነው ይዛ የመጣችው መልእክት? ጠይብ ይህ ስንት ሆነ? አራተኛ። አምስተኛ ደግሞ በውስጡ የያዘችው የውመል ቂያማ እንዳለ ታስታውሰናለች። ይህ ስንት ሆነ? አምስት። ስድስተኛው የያዘችው ምሮ ሲባል ነቢያቶች እንደተላኩ ታስተምረናለች። ይሄ በትንሹ ሱረቱል ፋቲሃ ይዛ የመጣችው የሆነ መልእክት ነው። ትናንት የምታስታውሱ ከሆነ ምንድነው ያልነው? አስለን ሼኹ ሁሉ የሚዘረዝረው ከምን አኳያ ነው? أنها متضمنة لمقاصد الكتب المنزلة ነው ያለው። ፋቲሃ ከሰማይ የወረዱ መጽሐፎችን ሁሉ ዓላማዎቹን ሰብስባ በራሱ ይዛለች ነው። አላህ ያወረደው 204 መጽሐፍ ከነዚህ መቃስ አይወጡም። አሁን ከጠቀስኳቸው ከስድስት አይወጡም። ትክክለኛ መንገድ መመራት፣ አላህን መለመን፣ አላህን ማሳወቅ፣ ቂያማን ማስታወስ፣ ነቢያችን ማስታወስ፣ እነዚህ ነገሮች። ለዛ ነው ሼኹ ይሄ መቃስድ አልፋቲሃ ፋቲሃ ያላትን ነገር የጠቀሰው። ከዛ ለዛ ምን አለ? فهذا قول مختصر يبين تضمن سورة الفاتحة لجميع أصول المقاصد الرسالة والكتب المنزلة من السماء. فهذه تشنوا قول ንግግር ነው مختصر አጠር ያለ يبين የሚያብራራልን تضمن በውስጧ ያመቀችው የያዘችው ነገር ማ ሱረቱል ፋቲሃ በውስጧ የያዘችው ነገር ምን لجميع ለሁሉም أصول መሰረታዊ مقاصد الرسالة የተላኩት የወረዱት መልእክቶች ሁሉ ትልቁ መሰረታዊ የሆኑ መልእክትን ፋቲሃ ይዛ መጥታለች። والكتب المنزلة من السماء وكذلك ከሰማይ የወረዱ መጽሐፎችንም ራሱ ከሰማይ የወረዱ መጽሐፎችን ሁሉ በውስጡ ይዛለች ብሎ አልኢማም ኢብኑ ረጀብ ረሒመሁላሁ ተዓላ ይናገራል። ረሒመሁላሁ ተዓላ ይናገራል። ለዛ ነው ሼኽ ሙሐቂቁ ከታች ላይ ምን አለ? قال السفراني رحمه الله تعالى في كشف اللثام شرح عمدة الأحكام የሚባል ኪታብ አለ። ተቅሪበን 7 ሙጀለድ አልሐንበሊ ነው። ይሄን ሐዲስን ሐዲስ ኡበይ የቀደሙ ሐዲስ አይ ትላንት ያሳለፍነው የትኛው ሐዲስ ማ አንዘለ الله ነቢያቶች መጽሐፎችን ያወረደው የሚለው ያን ከዘገበ በኋላ ምን አለ? والذي نفسي بيده ما أنزل الله في التوراة ولا في الإنجيل ولا في الزبور ولا في القرآن مثل የሚለው ሐዲስ ማለት ይሄን ሐዲስ ካመጣ በኋላ ይሄኛው ኢማም قال الحديث ካለ በኋላ ምን አለ? قال حافظ ابن رجب አለ። የሐፊዝ ኢብኑ ረጀብ ንግግር ሊያመጣ ነው። ኢብኑ ረጀብ ራሱ صاحب تفسير فاتحة ነው። قال في كتابه الحجة الواضحة في وجوب الفاتحة ይሄ ግልጽ የሆነ ማስረጃ ፋቲሃ መቅራት ግዴታ እንደሆነ ምን አለ በዛ ላይ ወሰበቡ ذلك አሁን ስለ ፋቲሃ ሊነግረን ነው። ፋቲሃ በውስጡ ያለችው ነገር وسبب ذلك أن هذه السورة اشتملت على أصول وقواعد الإسلام. እችኛዋ ሱራ አይ ፋቲሃ ከሌሎች ሱራ ወይም ደግሞ እቺ ፋቲሃ የወረዱ መጽሐፎችን መልእክቶችን ሁሉ በውስጡ ይዛለች የተባለበት ምክንያት ወሰበቡ ذلك ምክንያቱ ያኮ أن هذه እችኛዋ ሱራ اشتملت ይዛለች በውስጧ على أصول መሰረታዊ የሆኑ ነገሮችን ወቀዋዒድ መርሆ የሆኑ ነገሮችን አልኢስላም የእስልምና መሰረታዊ ነገሮች የእስልምና መርሆ ቃዒዳ የሆኑ ነገሮችን በውስጡ ይዛለች። ወአሀሙ መቃሲድ الدين ከዲኑ ደግሞ ትልቁ ዓላማ የዲን እስልምና ዓላማው ምንድነው የሚለውን ነገር በውስጡ ይዛለች። ሚማ ተضመነته እሷ በውስጧ ካለችው ነገር من ذكر الحمد لله አላህን ማመስገን በውስጡ ይዛለች። ወሰናይ ዐለይ አላህ ላይ ማሞገስን በውስጡ ይዛለች። ወተምጂዲህ አላህን ከፍ ማለት በውስጡ ይዛለች። ወዚክሪ መጥቀስ ይዛለች። ኡሱል አስማእ አልሑስና ተርጆ ኢለይሃ የመልካም የአላህ ተዓላ ስሞች ከሆኑት መሰረታዊ ወይም ደግሞ ከአላህ ስሞች ሌላው ወደዛ የሚመለሱ የሆኑ ስሞችን ይዛለች። አሳልፈናል። አላህ፣ አረብ፣ አርረሕማን ያለው وعلى ذكر توحيد الإلهية وكذلك በመጥቀስ ላይ የኢላሂ የአላህን በዒባድ ነጥሎ መገዛት የሆነውን ተውሂድ። እኛ ተውሂድ ነው አላህ Subhanahu Wa Ta'ala ፍጡራኖችን የፈጠረው፣ ወኡርሲለት الرسل ነቢያቶችም የተላኩበት፣ ወኡንዚለት الكتب መጽሐፎችም የወረዱበት፣ ወተውሂድ الربوبية ተውሂድ الربوبية በውስጡ ይዛለች። አይ አላህ አምላክ እንደሆነ ፈጣሪ እንደሆነ በውስጡ ይዛለች። ቢተወኩል በዛ አምላክ ላይ በመመካት፣ ወልእስቲዓነቲ እገዛን ከሱ መፈለግ ላይ፣ ወተፍዊዲ ጉዳይክን ችግርክ ወደሱ ማስጠጋት ላይ፣ ወዐለ ዱዓ ዱዓን በውስጡ ይዛለች። الذي لا غنى لأحد عنه طرفة عين ከዛ ዱዓ ደግሞ ማንኛውም ሰው አይኑን ከፍቶ እስኪዘጋ ድረስ ራሱ የሚያክል ነገር ከዛ መብቃቃት የማይችል የሆነውን ዱዓ አልሂዳያ። ወላ ሰዓደተ ለአሐድን ፊ الدارين ለማንኛውም ባሪያ ደግሞ ለማንኛውም ሰው በሁለቱ ሀገር ደስታን ማግኘትን አይችልም ኢላ ቢሑሱል መጥሉቢሂ ሚንሁ ያን የሚፈልገውን ነገር ከአላህ ካላገኘ በስተቀር። ያ ምንድነው? ወሁወ ሂዳየቱ الصراط المستقيم ያ ደግሞ ቀጥ ያለው መንገድን መመራት ነው። ወዐላ ዚክር الጀዛኢ ይሄ ብቻ አይደለም። ለኛ የጠቀሰችው ነገር የጀዛ ቀን እንዳለ የሰራከውን ነገር የምታገኝበት የሆነ ቀን አለ። ወሁወ የውም القيامة እዛ ነው ማሊክ የውም الدين የትንሳኤ ቀን የውም القيامة ማለት የሰራከውን ነገር ጥሩ ይሁን መጥፎ የምታገኝበት ነው። ወኢዳነት العبد ቢአዕማሊሂ ሰውየው እንደሚመነዳ በሰራው ነገር፣ ወፍትራቅ الخلق ሰዎች ደግሞ እንደሚለያዩ المغضوب عليهم الضالين المنعم عليهم ይሄ ሁሉ ጠቅሷል። ይሄውን የሚጠቅሰው ቀደም የዘረዘረው ነገር አሳጥሮ የጠቀሰልን ነው። ወንቅሳሙሁም ኢላ ሙንዓም عليهم والمغضوب عليهم والضالين ብሎ ራሱ ኢብኑ ረጀብ በሌላኛው ኪታቡ ላይ አልሑጀቱል ዋዲሐ የሚለው ኪታቡ ላይ ይሄ ነገር ይጠቅሳል። ከዚያ አኳያ ሁሌ ፋቲሃን ስንቀራ በውስጡ ያለውን መልእክት ማስታወስ አለብን። ሁሌ ሹፍ የሆነ ነገር ልንገራችሁ፣ ለራሴም ለእናንተ የምመክረው ነገር ማለት ነው። በተለይ ተፍሲር ስትማሩ አንዳንድ ሰዎች መስጊድ ላይ የተፍሲር ደርስ ሲሰጥ ደስ ይላቸዋል። ጥሩ ነው፣ መሰጠት አለበት። በል አንዳንድ ወንድሞች ተፍሲር አስቀራም ብለዋል በዚህ እዚህኛው ፕሮግራም ላይ። እኔ ግን ተፍሲር ማስቀረት አልፈልግም። ለምን? አንደኛ ተፍሲር የማስቀራት አቅሙ የለኝም፣ እኔ ጃሂል ነኝ፣ ዒልሙ የለኝም። ሁለተኛ ላንተ የሚያስፈልግህ መጀመሪያ ማስቀደም አለብህ። ከቁርአን ሁሌ የምትቀራውን ነገር ትርጉሙን ወቀው። ሌላኛው ለምሳሌ መስጊድ ላይ የተለያየ ቦታ ላይ ክፍለ ሀገር ላይ ትላልቅ ከተሞች ላይ ከመግሪብ እስከ ኢሻ ማሻአላህ ሰው ይቀመጣል፣ ተፍሲር የሚቀራው ግን ተፍሲሩን ይቀራውና ዘግቶት ወደ ቤቱ ይሄዳል። ነገ ሲመለስ የቱ ጋር እንዳቆመ ራሱ አያውቀውም። ምን እንደተወራ ራሱ አያውቅም። ربما ተፍሲርን ቁርአን ሙሉን ሁለቴ ሶስቴ ያኽትሟል። ግን እስቲ የቀር ሁሉም ተፍሲር ተውና እስቲ የፋቲሃ በውስጡ ያለችው ነገር ምን ብለህ ብትጠይቀው አያውቅም። ከዚያ ተፍሲር ስትቀሩ በዋነኝ መጀመሪያ መነሳት ያለብን ነጥቦች አሉ። እነዛ ማወቅ አለባችሁ። ጠቅስላችኋል። ከዛም በኋላ ተፍሲር ስትቀሩ ወይ ስታዳምጡ ራሴንም እናንተን የምመክርበት ነገር ቢኖር ምሮ ሲባል መጀመሪያ የሱራውን ስም እወቃት። እቺ ሱራ ምንድነው ስሟ? ምሳሌ ፋቲሃ ብዙ ስሞች አሉ ብለናል። መጀመሪያ የሱራውን ስሟን እወቃት።
አንድ ሁለተኛ፣ እቺ ሱራ የት እንደወረደች እወቅ። መካ ነው ወይስ መዲና? መካና መዲና መቼ ነው መኪ የሚባለው? መቼ መዲና የሚባለው? ይሄን አሳልፈን መጀመሪያ ላይ። ሁለት ሶስተኛ፣ እቺ ሱራ የምታስተላልፈው ወይ ማስተላለፍ የፈለገችው መልእክት ምንድን ነው የሚለው ነገር ማወቅ አለብን። እኔ ሶስት ነገሮች አስቀድመህ ፊት ለፊት ካደረክ በአላህ ፈቃድ የምታዳምጠው ቁርአን የምታዳምጠው ተፍሲር በጣም እየገራልህ ነው የሚሄደው። አሁን ፋቲሃ እኛ በዚህ ያወራንበት ለዚህ ነው፣ እንትለምዱት ነው። ነገም ሌላ ቦታ ስትቀሩ እነዚህ ነገሮች ፊት ለፊት ታመጣለህ። ስሟ ምንድነው? መኪ መዲኒ ይዛ የመጣችው ማስተላለፍ የፈለገች መልእክት ምንድነው የሚለውን ነገር እንድትረዱ እፈልጋለሁ። በተለይ ሁሌ የምንቀራው ከሱረቱ ዝልዝላት ዙልዝላት ጀምሮ ኢዛ ዙልዝለት ዝልዛላ ከሱ ጀምሮ እስከ በታች ያለውን የነዚህ መልእክቶችን ማወቁ ከኛ ይፈለጋል። ኢንሻአላህ ይሄን ደርስ ከጨረስን በኋላ ምን ጀምሮ አዲስ ኪታብ ይኖራል። ያም ደግሞ አጠር ያለ ኪታብ ነው። ድሩሱል ሙሂማ ሊዓመቲል ኡማ ታውቁታላችሁ። ድሩሱል ሙሂማ ሊዓመቲል ኡማ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ በውስጡ የሚጠቅሰው አንደኛው ተፍሲር ነው። በተለይ አጫጭር ሱራዎችን ተፍሲር ነው የሚጠቅሰውና አላህ ካለ እዛ ላይ የሚያስፈልገው አጫጭር ሱራዎችን በዚህ መልኩ አሳጥረን ሳላበዛው ስሟ ማን እንደሆነ መኪ መደኒ ውስጧ የምታመጣው መልእክት ከዛ በኋላ የተፍሲሩን ደግሞ ቃል በቃል በተወሰነ መልኩ እናያለን። ይሄን ነገር ከተማል ደጋግመ ደግሞ ሁሌ የተቀዳ ነገር የምታዳምጥ ከሆነ ወከዛሊከ ደግሞ የጻፍከው ነገር የምታነብ ከሆነ በየቀኑ ኢንሻአላህ ያ ተፍሲር አይጠፋብህ። ስትቀራ ሰላት ላይ እያስተነተንከው ትሄዳለህ። ያ ከዚያ እንኳን ይሄን እንድታስታውሱ ፈልጋለሁ። طيب አሁን ስድስተኛው ሱረቱል ፋቲሃ ካላት ደረጃ ልንናገር ነው። አምስት አሳልፈናል። قال الفضيلة السادسة ስድስተኛው أن سورة الفاتحة شفاء من كل داء። የፋቲሃ ሱራ أي سورة الفاتحة شفاء መድኃኒት ናት። من كل داء ከሁሉም በሽታ መድኃኒት ናት። فهي شفاء من الأمراض القلبية وشفاء من الأسقام البدنية። እቺ ሱራ አይ ፋቲሃ መድኃኒት ናት ከቀልብ በሽታዎች። የቀልብ በሽታዎች አሉ የምናውቃቸው፣ ሃይማኖት አለመያዝ፣ ኢማን አለመያዝ፣ መጠራጠር፣ መፍራት የመሳሰሉት። وكذلك وشفاء من الأسقام البدنية أسقام بمعنى أمراض በሽታዎች ከሰውነት አይንክ መታመም፣ እግርክ መሰበር፣ እጅ መሰበር የመሳሰሉት ለዚህ ሁሉ መድኃኒት ነው። ከማ ተቀደመ እንዳለፈው ሐዲስ አልፏል። በዚህ ላይ በሐዲስ አልፏል። عن أبي سعيد رضي الله تعالى عنه عن النبي عليه الصلاة والسلام أنه قال فاتحة الكتاب شفاء من كل داء إلا السام። ይህ ሐዲስ መጥቷል አለ የፋቲሐة الكتاب القرآن أي الفاتحة እሷ ሽፋን መድኃኒት ናት አለ። من كل داء ከሁሉም በሽታ إلا السام ከሞት እንጂ ለሞት መድኃኒት የለውም። ለሞት መድኃኒት የለውም። ፋቲሃ ደግሞ ለሁሉም በሽታ መድኃኒት ነው የአላህ መልእክተኛ عليه الصلاة والسلام። والسر في ذلك የዚህኛው ደግሞ ሚስጥሩ ምንድነው? أن القرآن كله شفاء ቁርአን ሁሉም መድኃኒት ነው። وأن القرآن كله شفاء عام ቁርአን الكريم የአላህ ቃል አይ ቁርአን ሙሉ በሙሉ መድኃኒት ነው ለሁሉም ነገር። فهو شفاء لأدواء القلوب መድኃኒት ነው ለቀልብ በሽታዎች من الجهل አለማወቅ፣ والشك መጠራጠር፣ والريب بمعنى شك أيضا ጥርጣሬን وغير ذلك ከዚህ ውጭም ያለ ለዚህ ሁሉ መድኃኒት ነው ቁርአን። قال الله تعالى አላህ እንደዚህ አለ፣ يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور። እናንተ ሰዎች ወይ قد በርግጥ جاءكم ወደ እናንተ መጥቷል موعظة ምክር የሆነው ግሳጼ የሆነው وهو القرآن من ربكم ከአምላካችሁ ዘንድ وشفاء لما في الصدور ቀልቡ ስላለ በሽታ ሁሉ መድኃኒት የሆነ። ኢዘን ይሄም መድኃኒት ነገ ይሄን ነገ ደግሞ አላህ ካለ እዚህ ላይ እናቆም። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.